የሆለታ ከተማ አስተዳደር በልማት፣ በመልካም አስተዳደርና በሌሎችም ተግባራት የህብረተሰቡን ተጠቃሚነት ለማጎልበት እየሰራ ይገኛል። አሁን ደግሞ የመኖሪያ ቤት ችግር ለመቅረፍ እንዲቻል 1018 ለሚሆኑ የከተማ ነዋሪዎች የመኖሪያ ቤት መስሪያ መሬት አስረክቧል። በከተማዋ በሚገኙ አራት አካባቢዎች የተዘጋጁት የመስሪያ ቦታዎች 43 ሄክታር የሚሸፍኑ ናቸው። በማህበራት የተደራጁ ነዋሪዎች፣ መምህራን፣ የመንግስት ሰራተኞችና አካል ጉዳተኞች የእድሉ ተጠቃሚዎች ሆኗል።
እየከፈልኩ ነበር ምኖረው። አሁን ግን የራሴ ቦታ ኖሮኝ የራሴ ቤት ሊኖረኝ ነው ማለት ነው። ስለዚህ ከፍሎ የነበረ የቤት ኪራይ ቤቱን ሰርቶ በኋላ ለሌላ ነገር ይውልልኛል ማለት ነው።
ከዚህ በፊት የመሬት የመኖሪያ ቤት ጥያቄ ብዙ በህዝብም ደረጃ በመንግስት ደረጃ መንግስት ሰራተኛ ደረጃም ብዙ ጥያቄዎች ነበሩ። በአሁኑ መልካም አስተዳደር መንግስት እየመለስ ያለው ስትራቴጂ ጥሩና በዚህ የሚቀጥል ከሆነ ለህዝቡም ሙሉ በሙሉ ጥያቄው የተመለሰለት ማለት እንችላለን።
ይህን ቦታ ስላገኘው እግዚአብሔር ላመሰግን እፈልጋለሁ።
የከተማዋ ከንቲባ ወይዘሮ ገነት በየነ እንዳሉት በከተማዋ የሚስተዋሉ የመልካም አስተዳደር ችግሮች በልማቱ ላይ
የከተማው የመልካም አስተዳደር ችግር የሆኑ በተለይ ካርታና ፕላን ኖሯቸውም በተለያዩ ምክንያት በከተማው መስተዳደር ችግር የነበሩ መፈታት ያለባቸውንም ጭምር ያማከለ የመኖሪያ ቤት የመስጠት ወይንም እድሉን በዛሬው ዕለት የማስረከብ ፕሮግራም ነው።
አስተዳደሩ ይህንን ያድርግ እንጂ መመሪያውና ደንቡን ተከትለን መሬት እንዲሰጠን ብናመለክትም የእድሉ ተጠቃሚ ልንሆን አልቻልንም ሲሉ አንዳንድ የከተማ ነዋሪዎች ቅሬታቸውን ገልጸዋል።
የዛሬ ዓመት አካባቢ ነው የተመዘገብነው። ክፍያውንም ሁሉን ነገር ጨርሰን ሰርቲፊኬት ስምንተኛ ተራ ቁጥር እንደሆን ተሰጥቶን ነበር። 800 ምናምን ሰው እንደዚሁ ተሰጥቷል። ጋራድ የሚባል ቦታ ላይ ያኔ ሲሰጥ ከጨዋታ ውጭ ሆነን እኛ ማለት ነው።
ህጋዊ ሰርተፍኬት አለን። ይህንን ይዘን ግን የመጀመሪያ ዙር መሬት በሚሰጥበት ሰዓት የፌዴራል መንግስት ሰራተኞች ናቸው በሚል ተዘለልን። ሁለተኛ ዙር ላይ አሁን በሚመጣበትም ሰዓት እኛን ያካተተ ነገር የለም።
ከፌዴራል መስሪያ ቤት ተቋማትም ያስተናገድናቸው ማህበራቶች አሉ። መመሪያውን እስካሟሉ ድረስ ምንም አይነት ችግር እስከሌለባቸውና በተቀመጠው ሕግና መመሪያ መሰረት መስተናገድ እስከቻሉ ድረስ ለማስተናገድ ከተማ መስተዳደሩ ቀጣይ ስራውን ይሰራል።
የሆለታ ከተማ ቀደም ሲል ከ800 በላይ ለሚሆኑ ነዋሪዎች ለቤት መስሪያ የሚሆን መሬት ማስረከቡም ይታወቃል።